ተንሥእ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ አሜን። ይዕበይ ስሙ ወይትለዓል ዝክሩ፣ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የቅዱሳን አባቶቻችን አምላክ ቅዱስ እግዚአብሔር ለመንግስቱ ሽረት፣ ለዘመኑ ህልፈት፣ ለባሕርዩ ሞት፣ ለምስጋናው ስፍር ቁጥር፣ ለግዛቱ ዳር ድንበር የሌለው እርሱ ክብር ምስጋና ይድረሰው። እናታችን እመቤታችን ምዕራገ ጸሎት፣ ሰዓሊተ ምሕረት፣ የባሕርያችን መመኪያ፣ መዝገበ በረከት ንጽሕት ቅድስት ድንግል ማርያም ክብር ምስጋና ይድረሳት። እግዚአብሔር ቃል ኪዳኗን አስቦ እንዲምረን ቅዱስ ፈቃዱ ይሆንልን። ጻድቁ አባታችን ኢትዮጵያዊ ሙሴ ቅዱስ አቡነ ተክለ ሃይማኖት በረከት ረድኤታቸው ይደርብን፣ በቃል ኪዳናቸው ይባርከን። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ስፍራ የተሰበሰባችሁ ወንድሞች እህቶች እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ፍስሐ ወሰላም። ሰላማችን ሕይወታችን የዘላለም ደስታችን መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንግዲህ ከኔ ጋር ጥቂት ጊዜ እንማማራለን እንደ እግዚአብሔር ቸርነት። ለአባቶቻችን ለሐዋርያት፣ ለነቢያት፣ ለጻድቃን፣ ለሰማዕት፣ ለቅዱሳን ሁሉ የገለጠውን መንፈሳዊ ጥበብ፣ ሰማያዊ ሀብት፣ ረቂቁን ሕይወት ለሁላችንም ይግለጥልን። መዝገበ ጥበብ አባቶቻችን ተስፋ ድንግል ማርያም የተሰወረውን እንዲገልጥልን ጸሎት ልመናዋ ከሁላችንም ጋር ይሁን። አንድ ሰዓት ነው የተባለ አይረዝምም? ይረዝማል አይደል? አዎ፣ ሰላምታው የተወሰነ ደቂቃ ወስዷል። ሆኖ ሆኖ እንደ እግዚአብሔር ፈቃድ እንማማራለን። ያው 45 ደቂቃ ለለመደ ተማሪ በእርግጥ ከኮሮና ወዲህ አንድ ሰዓት አይደለም አመቱ በራሱ እያጠራችሁ እንደሆነ እናውቃለን። ለተማሪዎች ለእናንተ መንፈሳዊ ትምህርት ግን ዘለዓለም ስንማረው የምንኖር ስለሆነ ፈቃድ እግዚአብሔር ቢሆን ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ ከምድረ እስራኤል ተነስቶ ከእናቱ ከእናታችን ከቅድስት ድንግል ማርያም ጋራ ወደ ምድረ ግብፅ የተሰደደበት ወደዚያ የገባበት ዕለት ነው ግንቦት 24። ሁለተኛ ደግሞ ያንን ስደት አብነት አድርገው በሰማዕትነት በሐዋርያነት የተሰደዱት የጻድቁ አባታችን የአቡነ ተክለ ሃይማኖት ወርሃዊ መታሰቢያ በዓል ነው። ሌላው ደግሞ ከ12ቱ ደቂቀ ነቢያት አንዱ የሆነው የቅዱስ ዕንባቆም የዕረፍቱ መታሰቢያ ነው። እግዚአብሔር በቸርነቱ በዚህ ቀን የእናንተም ደግሞ 12ኛ ዓመት የምስረታ ጊዜ መሰለኝ እንደ አካባቢው ቅኔ ትወዳላችሁ? አሁን ቅድም ስነ ጽሁፍ የሚያነበው ልጅ ያው አማርኛ ሆነ እንጂ ቅኔ ነው። ቅኔ ማለት መደርደር፣ ግጥም መሰደር እንደዚያ እንደዚያ ስለሆነ እንዲህ 12ኛው ዓመት ሰምና ወርቅ ስላለው ቅኔ ልቀኝላችሁ መሰለኝ። የቅኔ ተማሪ ነኝ በትንሹ። ጥሩ ነው። ቅኔው አይቆጠርም፣ ከአንዱ ሰዓት ውጭ ነው። ይሄ ያው እንደ ትርፍ ይያዝልኝ ለማለት ብዬ አይሻልም? ግቢ ጉባኤ መዓልት ዘአቀብዎ እስፍንቱ፣ ግቢ ጉባኤ መዓልት ዘአቀብዎ እስፍንቱ ዓመታት ሰዓታተ ዕለት 12 እንተ ሀለውዎ ሎቱ ነው። አጨብጭቡ ባይገባችሁ።
ምን ማለት ነው? አማርኛውን ሰምና ወርቁን ልንገራችሁና የ12ኛ ዓመት አይደለ ግቢ ጉባኤ መዓልት ዘአቀብዎ እስፍንቱ ማለት በአማርኛ ሲተረጎም ወይም define ሲደረግ ግቢ ያው በእንግሊዝኛ ቢሆን እንደዚህ ትስቁ ነበር ማለት ነው። ያው ወደፊት ተምረን መቀኘታችን አይቀርም፣ ግን ቅኔ በግዕዝ ሲሆን ነው እንጂ እንግሊዝኛ ትንሽ ያንኮላሸዋል። እና ግቢ ጉባኤ መዓልት ዘአቀብዎ እስፍንቱ ብዙዎች የጠበቁት ቀን ግቢ ጉባኤ ሰዓታተ ዕለት 12 እንዳለው ወሎቱ ለዚህ ለግቢ ጉባኤው ያሉት ሰዓታት 12 ናቸው ማለት ነው። መዓልቱ ስንት ሰዓት ነው? መዓልቱ አሁን ይሄ ቀኑ ማለት ነው 12። የእናንተስ አመቱ የምስረታ ጊዜው 12 እና ሰምና ወርቁ ምንድን ነው? ሲራቀቅ ደግሞ ያው መዓልቱ አንድ ቀን የሚባለው 24 ሰዓት እና ይህ አንድ ቀን ሌሊትና መዓልት ተካፍለው ነው አንድ ቀን የሚባለው። ሌሊቱ አሁን እንግዲህ ያለው ከ12ቱ ሰዓት ጀምሮ አሁን ያለንበት ነው። ሌላው መዓልት የሚባለው ደግሞ ቀኑ ከ12 ሰዓት ወደዚያ የሚሆነው እና ይሄ መዓልቱ ሌሊትም ብንለው ይሆናል። ያው ጨለማ ላለ ማለት ብዬ ነው። ግቢ ጉባኤው እንዳትቀየሙ። ያው ቅኔው ባይገባችሁ እንደምንም ተመራምራችሁ አበሻ የሆነ ቀን የማያውቀው ነገር ነገራችሁ ትዝ ሲለው ይቀየማል። 10 ዓመት ቢሞላው እና እንደዚያ እንዳትሉ ብዬ ነው። ደግሞ ድንገት ቅኔ ተምራችሁ ጨለማ አሉን የዚያን ጊዜ ብላችሁ እንዳታገኙ። ምንድን ነው ሰሙ መዓልት 12 ሰዓት ነው ያለው። ይህ መዓልት በ12ቱ ሰዓታት ዑደት ያደርጋል። እዚያም በኋላ ደግሞ መዓልቱ ለሌሊት ያስረክባል ማለት ነው። ሰሙ መዓልቱ ቀኑ 12 ሰዓት አለው። ወርቁ ደግሞ ይሄ ግቢ ጉባኤው 12 ዓመት ሆነው ማለት ነው። እግዚአብሔር ክብር ምስጋና ይድረሰው። እዚህ ያደረሰን እንኳን አደረሳችሁ። እግዚአብሔር ይመስገን። እና ቅኔም ተማሩ ነው መልእክቱ። ያው የአንድ ጉዳይ context ይኖረዋል አይደለም? ወደፊት ወንዶቹም ያው ሴቶቹ የሰፈር ወሬ ትንሽ ያበዛሉ። ሆኖ ሆኖ ቅኔ ይጠቅማቸዋል የሰፈር ወሬ። የምንማርበት የትምህርታችን ርዕስ ዛሬ ጌታችን የስደቱ ቀን ስለሆነ በዚህ በስደቱ ቀን ቤተክርስቲያናችን እንደ ዮሴፍ በሚል በአብነት በስደት በሃይማኖት አብነት የሚሆኑን ቅዱሳን እግዚአብሔር አስነስቶ እንደ ደመና የከበቡን ስላደረገልን እንደ ዮሴፍ በሚል እንማራለን። እስኪ እንደ ዮሴፍ በሉ። እንደማን? እንደ ዮሴፍ። እና በዚህ ርዕስ እግዚአብሔር ቢፈቅድ እግዚአብሔርን የመሰሉ አባቶቻችን፣ እግዚአብሔርን የተከተሉ ቅዱሳን፣ ለእግዚአብሔር ያደሩ፣ ከዓለም የተለዩ፣ ዓለምና ምኞቱን እንደ ሳር እንደ ትቢያ አራግፈው የጣሉ፣ ከዚህ ዓለም ሰማያዊውን ዓለም የተከተሉ ቅዱሳን ለእኛ የሕይወታችን መብራቶች ናቸው። እናንተ የዓለም ብርሃን ናችሁ ሲባል በሕይወት ወደ ብርሃናዊት ሀገር ወደ መንግሥተ ሰማያት የሚመሩ ብዙ ቅዱሳን አሉ፣ ከሴቶቹም ከወንዶቹም። እና መጽሐፍ የልጆች ክብር አባቶች ናቸው ይላል። የልጆች ክብር እነማን ናቸው? አባቶች ናቸው። መጽሐፈ ምሳሌ 17ኛው ምዕራፍ ላይ ክብሮሙ ለውሉድ አበዊሆሙ እሙንቱ፣ የልጆች ክብር አባቶቻቸው ናቸው፣ የአባቶች አክሊል ዘውድ ደግሞ ልጆች ናቸው ይላል። ልጆች ናቸው። ልጅ ያለ አባት፣ ልጅ ትውልድ ያለ አብነት መንገድ የሌለው ተጓዥ ነው። ልጅ ያለ አባት፣ ትውልድ ያለ አብነት መንገድ የሌለው ተጓዥ ነው የሚሆነው። እና እኛ እግዚአብሔር በቸርነቱ ተስፋ እንዳንቆርጥ መንፈሳዊ ሕይወት፣ መንፈሳዊ መንገድ፣ የሃይማኖቱ ጉዞ እንዴት እንደሆነ የምናይባቸው መስታወቶች ቅዱሳን አባቶቻችን አሉ። እግዚአብሔርን መከተል እንዴት እንደሆነ የሚያሳዩ ማለት ብርሃናት የተባሉ እና ከነዚህ በቅዱስ ወንጌል ታሪካቸው በስፋት በሐዋርያት ከተሰበከላቸው ቅዱሳን እነሱም ሙሉ ሕይወታቸውን ለእግዚአብሔር የሰጡ ሆነው ዮሴፍ የሚባል በቅዱስ ማቴዎስ ወንጌል ምዕራፍ 2 ላይ ያለውን ዮሴፍ ነው የምንማረው። የቅዱስ ማቴዎስ ወንጌል ምዕራፍ 2 ላይ። ይህን ፋፉኝ ደግሞ በሚቀጥለው ዓመት አታንጠልጥሉ። ትውፊትም የለው አዛየን እውነቴን ነው። እንደ ሕፃናት ደግሞ እናንተ ሁለተኛ ከፍተኛ ዩኒቨርሲቲ ገብታችሁ እውነቴን እኮ አሁን ይህ ምንም አይደለም፣ እኛን አስደነገጠን ብዬ ነው። ጊዜ አባከነ በቃ። ጊዜ ከወርቅ በላይ ነው። ይሄን አሁን በፋፉኝ እና ባክን ፋፉኝ ነው እንደው ስሙ እውነቴን ይሄንስ እንደው ዝም ብላችሁ ደግሞ እና እግዚአብሔር ከሁላችን ጋር ይሁን። ምንድን ነው ነገሩ? ወእምድኅረ ኀለፉ እሉ ናሁ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን በነቢያት የተነገረው ትንቢት በአበው ለአበው የተገለጠው ምሳሌ ሊፈጽም ወደዚህ ዓለም መጣ። እርሱ በሚያውቀው እኛ መርምረን በማንደርስበት ምስጢረ ተዋሕዶ በኅቱም ድንግልና በብስራተ መልአክ ከእመቤታችን ከቅድስት ድንግል ማርያም መጋቢት 29 ቀን ተጸነሰ። እንግዲህ 9 ወር ከ5 ቀን እንደ ሰው በማህፀን ተወሰነ፣ የማይወሰነው ተወሰነ። ይህ እጹብ ድንቅ ምስጢር ነው። 9 ወር ከ5 ቀን ሲሞላ ሰው ሆነ፣ ተወለደ። ከተወለደ በኋላ እንግዲህ የልደቱን ስለምታውቁት ሲወለድ ሰላም ተዘመረ። ሰላም ነው የተዘመረው፣ ፍቅርን የተዘመረው። ክርስቶስ ሲወለድ ሰውና ሰው አይደለም እንስሳትና ሰዎች እንኳን አንድ ሆነዋል። አሁን ክርስትና አንድ የሚያደርግ ነው። ለዚህ ነው ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሜን። በልደቱ ቀን ሰውና መላእክት በሃይማኖት ቃል ክርስቶስ ንጉሥን ሊያመሰግኑ አንድ ሆኑ፣ አንድ መንጋ ሆኑ ነው የሚል። እንግዲህ ገነት እንዳይገባ አዳምን ሲከለክሉ የነበሩ መላእክት ዘበኛ ሆነውበት በምድራዊ አነጋገር የነበሩ መላእክት ቤተልሔም ላይ ከእረኞች ጋር ዘመሩ አብረው። ከእረኞች አንድ ቀን መዝሙር ያላጠኑ እረኞች ዱላቸውን ጥለው ነው መዝሙር የጀመሩ። አሸበሸቡ። እንዴት ደስ ይላል! አሁን ተማሪ ቅድም ባለ ስነ ጽሑፉ እንዳለው ያው አንዳንዱ ዱላውን ጥሎ ነው መዝሙር የጀመረ ጀመረ ጀመረ ያለው ማለት ነው። እና እንደ እረኞቹ መዝሙሩ ሰላም የሚል ነው። ሰላም ክርስቶስ ነው። የምስራቹ የፍጥረት ደስታ መድኃኔዓለም። ስብሐት ለእግዚአብሔር በሰማያት። መላእክት ደንቋቸዋል። በላይ በልዕልና የሚያውቁት የሚያመሰግኑት በዚህ በቤተልሔም በጨርቅ ተጠቅሎ በጎለ እንስሳ በእንስሳት በረት ተጥሎ ሲያገኙት ደነገጡ። እዚያ ፈለጉት ይላል ቅዱስ ያሬድ። እዚያም ከባሕርይ አባቱ ከአብ ከባሕርይ ከመንፈስ ቅዱስ ጋር አገኙት። እዚያ ስብሐት ለእግዚአብሔር በሰማያት፣ አምላክ ለሆነ ሥጋ በሰማይ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተደረገ ብለው አመሰገኑ። ምድር ሲመጡ ደግሞ ወሰላም በምድር፣ በምድር እርቅ ተወጠነ ማለት። እስቲ በሉ በምድር እርቅ ተወጠነ። እና እርቅ ነው። አሁን ክርስቶስ ሰው የሆነው ለእርቅ ነው። ለምን? ራሱን ከእኛ ጋር እኛን ከራሱ ጋር ሊያስታርቅ፣ መስዋዕቱ እሱ፣ አስታራቂው እሱ፣ መስዋዕት ተቀባዩ እሱ፣ ሁሉ ነገር እሱ ነው። ከራሱ ጋር ሊያስታርቀን አንድ ያደረገን እና እንደዚህ ሆነ። ከተወለደ በኋላ 2 ዓመት እንደሆነ ሄሮድስ እንግዲህ ሰማ። ሄሮድስ የሰማ የክርስቶስን ልደት ሰብአ ሰገል ከሩቅ አገር መጥተው ገና ገሊላ ገብተው ኢየሩሳሌም ደርሰው ነው የሰማው። ከዘገየ ነው። በእርግጥ የኢየሩሳሌም ሰዎች ቅዱስ ዮሐንስ አፈወርቅ አይሁድን ይወቅሳል በስብከቱም በጽሑፍ በሃይማኖት አበው ማለት ነው። እና እናንተ ወርቅ ሰፍታችሁ ሳትለብሱት ቀራችሁ ይላል። ምን ሰፍታችሁ? ፈትላችሁ፣ ወርቅ ፈትላችሁ ሳትለብሱት ቀራችሁ፣ ቤተ ክርስቲያን ለበሰችው፣ አሕዛብ ለበሱት ይላል። በሩቅ ያሉት በቅርብ ሆናችሁ በቤታችሁ በደጃችሁ ክርስቶስ መድኃኒት ሲወለድ ሳታውቁ እናንተ አሕዛብ ለበሱት ይላል። ወርቁን ማለት ነው። ወርቅ ክርስቶስ ወርቅ ይባላል። የተከማቸ ወርቅ ይላል ቅዱስ አባ ጊዮርጊስ ዘጋስጫ። እና እንደዚያ ነው። ሳያውቁ ነገሩት። ምንድን ነው ነገሩ? አይቴ ሀሎ ንጉሠ አይሁድ ዘተወልደ፣ የተወለደው የአይሁድ ንጉሥ ወዴት ነው የሚል ድምፅ ኢየሩሳሌምን አንድ ጊዜ ያጥለቀልቃል። ጥቂት ሰዎች ናቸው፣ ሶስት ሰዎች ናቸው። የሚገርም ነው። ኢየሩሳሌምን ሶስት ሰዎች በአንድ እግር ከቤተ መንግስት እስከ መንደር ድረስ አቆሟል። ሶስት ሰዎች ያው መንገደኞች ናቸው። ሰብአ ሰገል እስከ ቤተ መንግስት ምንድን ነው ተጠና። አጋንንት ሳይቀሩ ደነገጡ ደነገጡ። ያው ሄሮድስም ደነገጠ። ሄሮድስ ሰምቶ ደነገጠ። ኢየሩሳሌም በመላዋ ታወከች ታወከች። እና ከዚህ ጊዜ ሰብአ ሰገልን በሉ እንግዲያውስ ሄዳችሁ እናንተ ሰግዳችሁ ነው ቶሎ ተመልሳችሁ ደግሞ እኔም እንድሰግድለት ለእኔም ንገሩኝ አላቸው ሄሮድስ። ይህ ሽንገላ ነው፣ ክፉ ክፉ ሽንገላ፣ ሊሰግድ አይደለም ሌላ ነው ሀሳቡ። እንግዲህ እንደዚህ ሆኖ እነሱ እዚያ እንደደረሱ ኮከብ እየመራቸው ከቤተልሔም ክርስቶስ ከተወለደበት ደረሱ። ወበዊኦሙ ውስተ ቤት ረከብዎ ለሕፃን ምስለ ማርያም እሙ። እዚያ ከተወለደበት ገብተው ሕፃኑን ከእናቱ ከማርያም ጋር አገኙት። ሰብአ ሰገል መንገደኛ ጥሩ ነው። ታጋሽ ተጓዥ፣ ጽኑ ተጓዥ፣ ዓላማ ያለው ተጓዥ እግዚአብሔርን ያገኘዋል። ለፍቶም ቢሆን ይሳካል። መንገደኛው እናንተ ተማሪዎች ስለሆናችሁ መንገደኛ ናችሁ፣ ሁላችንም ማለት ነው። በክርስትና አገኙት። ካገኙት በኋላ ሰገዱለት። አንድ ሳጥናቸውን ከፍተው ገበሩለት። ወርቅ፣ ዕጣን፣ ከርቤ ሰጡት። ይህ ምሳሌ ያለው ነው። ሃይማኖታችን፣ ተስፋችን፣ የፍቅራችን ምልክት አንተ ነህ ማለት ነው። ወርቅ የሃይማኖት ምሳሌ ነው። ከርቤ የተስፋ ምሳሌ ነው። ዕጣኑ ደግሞ ማነው? ዕጣን የተስፋ ከርቤ የፍቅር ምሳሌ ነው። ሃይማኖት በአንተ ነው ማመን፣ ተስፋችንም ያለው ተስፋ አንተ ነህ። ፍቅራችንንም የፈጸምክልን ፍቅርህን የገለጥክልንም አንተ ነህ ማለት ነው። ያ ግብሩ እንግዲህ እንደዚህ ነው። ሃይማኖታችሁን ግለጡ፣ ተስፋችሁን በእርሱ አድርጉ፣ ፍቅራችሁን በእርሱ አጽኑ ማለት ነው። እነዚህ ሶስቱ ከኛ ይጠበቃሉ። ቤተ መቅደስ በመጣንበት ክርስቲያን በሆንበት ሶስት ነገሮች ይጠበቃሉ ከኛ። ታሪክ ማንበብ አይደለም። እንዲህ ካደረጉ በኋላ መልአከ እግዚአብሔር በሌላ መንገድ እንዲሄዱ መራቸው ይላል። ወእንተ ካልእ ፍኖት ገብኡ ወአተው ብሔሮሙ፣ በሌላ መንገድ ወደ ሀገራቸው ተመለሱ። ሰብአ ሰገል። ሄሮድስ ደነገጠ፣ ተቆጣ። ሰራዊቱን ሰበሰበ፣ መረጃ ሰበሰበ። መረጃ ሕይወት ነው። በቤተ መንግስት information is life ይላል የቤተ መንግስት ሰው። ሰበሰበ ከሴቱ፣ ከወንዱ፣ ከልጁ፣ ከአዋቂው፣ ከሁሉም የዋዛ ደህንነት እዚያ ቤት አለው። እያንዳንዱ ቦታ ላይ ሁሉ አለ። ሲያጣራ በየት ነው የሚወለድ ብሎ ጠየቀ። እንግዲህ ይሄ ነው በየት የተወለድ ክርስቶስ፣ ክርስቶስ በየት ይወለዳል ነው። አዋቂዎችን፣ ታሪክ ጸሐፊዎችን፣ ሽማግሌዎችን፣ የቤተ መቅደሱንም ሌላውንም ጠራቸው። ሴት ወንዱ ሰበሰበ። ዝግ ስብሰባ ነው የተደረገ እዚያ ጊዜ ዝግ ስብሰባ፣ እውነቴን እኮ ነው። እና አሁን አንዳንድ ተንኮለኛ ሰዎች ዝግ ስብሰባ ሲያደርጉ ግን በጎዎችም ያደርጋሉ። ይቅርታ እና ምንድን ነው ግን በተንኮለኛ ይበዛል ዝግ ስብሰባ በተንኮለኛ፣ ምክንያቱም በጎ ሰው ወደ ብርሃን ይመጣል እንጂ ወደ ጨለማ አይሄድም። እንደው ለብልህነት ከሆነ ይፈቀድ ተደረገ። በክርስቶስ የሚወለደው በቤተልሔም ነው። እንግዲህ ወታደሩን ላከ ነው። የዚያን ጊዜ ዮሴፍን እንግዲህ በዛሬው ዕለት ክርስቶስ ስደቱ ሲታሰብ በዓል ትልቅ በዓል ነው በእውነቱ። በግብፅ አብያተ ክርስቲያናት በሰፊው ይከበራል፣ በእኛም ይከበራል። ስንክሳርም ይዘክረዋል፣ ይጽፈዋል ታሪኩን፣ የስደቱን ምክንያት ከተሰደደ በኋላ ምን እንዳደረገ። እንግዲህ ይህን ጊዜ ሰብአ ሰገል ከሄዱ በኋላ መልአከ እግዚአብሔር ናሁ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ፣ የእግዚአብሔር መልአክ ለዮሴፍ በሕልም ተገለጠለት ይላል። ጥሩ ህልም ነው ይሄ። ህልም ከሶስት ወገን ነው። ከስጋ ማለት ከደም የሚታይ ህልም አለ፣ ከሰይጣን የሚታይ ህልም አለ፣ ከእግዚአብሔር የሚታይ ህልም አለ። ይህን አሁን በማብራራት እናንተ ተርጉማችሁ እዚሁ አብራርታችሁ ስታዩ እያብራራችሁ ይሁ ሶስቱንም። ከመልአክ ግን እንደ ዮሴፍ ነው። ለጸሎተኛ ሰው፣ መጽሐፍ ቅዱስ ለሚያነብ ሰው፣ ለሚሰግደው፣ ልቡናው ለተሰበለት ሰው የመልአክ ህልም ይታየዋል በብዛት። በአንጻሩ ደግሞ እግዚአብሔር ጥበቡን ለአሕዛብ ለማያምኑትም ቢሆን ይገልጣል፣ እንደነ ናቡከደነጾር ማለት ነው። የዮሴፍ ህልም ከመልአክ ነበረ። የመልአክ መሆኑ አንደኛ የሚሄድበትን፣ ሁለተኛ እንዴት እንደሚኖር፣ ሶስተኛ መቼ እንደሚመለስ ነግሮታል። የሰይጣን ህልም ሂዱ ሂዱ እንጂ የት እንደምትደርሱ መቼ እንደምትመለሱ አይናገርም። መለያው ብዬ ነው። ተመራማሪ አይደላችሁ እናንተ እንዴት why ምናምን ትላላችሁ። የሰይጣን ህልሙ የሚታወቀው ብቻ መነሻችሁን ይነግራችኋል። አንዳንድ ያው ቁጭ ብሎ ሁሉም ያልማል። ቁጭ ብሎ የሚጓዝ እንደዚህ የሆነ history ተምሮ ታሪክ የሆነ ፕሮፌሰር አገሩ የሆነ ቻይና ወይ የሆነ እንግሊዝ ሀገር እንዲህ እንዲህ ይልና የሰራው ስራ እዚያ እንግሊዝ ሀገር አሁን እዚህ ምናምን ብሎ እዚያ የሚገባል። ይህ ስጋዊ ነው። በዚያው ተያይዞት ህልም የሚያልመውም ያው እንደ ፊዚክስ ነው የሚያልመው፣ እንደ ፊዚክስ ነው የሚያልመው። ይህ በስጋ የሚታየው እና አለመ፣ ተገለጠለት። የነገረው ነገር ተንሥእ ንሣእ ሕፃነ ወእሞ ወሑር ውስተ ምድረ ግብፅ ወጉየይ ውስተ ምድረ ግብፅ፣ ሕፃኑን ከእናቱ ጋር ይዘህ ወደ ምድረ ግብፅ ሂድ አለው። በሉ እስኪ ሕፃኑን ከእናቱ ጋር ይዘህ ወዴት ሂድ? ወደ ግብፅ። እንግዲህ መንገደኛ ነው ዮሴፍ፣ ሽማግሌ ነው። በጣም ትልቅ ነው ሽማግሌ። የነገረው በሌሊት ነው። በሌሊት አሁን ምሽትም አይደለም። ሰው good night ተብሎ ቻው ተባብሎ በተኛበት ሀገር ሰላም ብሎ በሚያንኮራፋበት ሌሊት የተነገረው። ድንገት ነው የተነገረው። ያን አስቦት አያውቅም ጭራሽ። ድንገት ነው የተነገረው። በኋላ ወተንሥኦ ነሥአ ገብረ በከመ አዘዞ መልአከ እግዚአብሔር፣ ብድግ አለና እግዚአብሔር መልአክ እንደነገረው እሱም የበቃ ስለሆነ የእግዚአብሔር መልአክ እንዴት እንደሚገለጥ ያውቃል። ተነስቶ መልአኩ እንዳዘዘው አደረገ ይላል። መልአኩ እንዳዘዘው አደረገ። ሕፃኑን እናቱ እመቤታችንም ነገራት። ሕፃኑን ያዙ። ሰሎሜን ቀሰቀሳት። ደግሞ እንደ ዮሴፍ እንደ ሰሎሜ፣ እንደ ሰሎሜ ሴቶች፣ ሰሎሜ ልጅ ናት ደግሞ፣ ዮሴፍ አረጋዊ ነው። በኋላ እንግዲህ ተነሱ። ሀገሩ እስራኤል ነው። አሁን እናንተ በ map የምታውቁት እስራኤል ማለት ነው። ያው ያያችሁ ትኖራላችሁ ኢየሩሳሌም ላይ። እንግዲህ እስራኤል ገሊላ የተወለደበት አካባቢ ቤተልሔም፣ ቀድሞ ዳዊት የነገሰባት መናገሻ ከተማው ጽዮን የምትባል የይሁዳ ከተማ ከዋናው ቴልአቪቭ የሚባለው አሁን ዋና እስራኤልን እንደ ሀገር በማያምኑት ማለት ነው፣ እንደ ሀገር በማያምኑት ቴልአቪቭ ይባላል። በሚያምኑት ደግሞ ኢየሩሳሌም ነው ዋና ከተማው። እና ከዚያ በስተደቡብ በኩል የይሁዳ ከተማ የሚባል አለ። በራሱ ይሁዳ የሚባል ከተማ አለ። በቀድሞ የያዕቆብ ልጅ ይሁዳ የተጠራ ማለት ነው። እዚያ አካባቢ ነው። ደግሞ ገጠር ነው ኤፍራታ። ከዚያም ደግሞ ወጣ ብሎ ኤፍራታ የሚባል ቤተልሔም፣ አሁን የኛ ገዳም እዚያ ያለ። እንደው ጠንካራዎች አባቶቻችን በሀሳብ፣ በእምነት፣ በስራ፣ በታሪክ አንድ ሆነው ያኖሩት እስካሁን አለ። እንግዲህ አሁኑ ኢትዮጵያዊ እንዴት ያቆየዋል፣ ያስቀጥለዋል? እንግዲህ የተማሪዎች የቤት ስራ ነው። እዚያ ነው የነገረው። ከዚያ ተነስቶ እመቤታችን ይዞ አህያውን ጭኖ ስንቅ እንደ ነገሩ ያው ድንገት ነው የነገረው። ደግሞ ሄሮድስ ሕፃኑን ሊገለው ይፈልገዋል ማለት ሳይገለው ፈጥነህ ተነስ ማለት አስቸኳይ ነው፣ emergency ነው። አሁን የጥሪው በራሱ ከመልአክ ቢገኝ በጣም ድንገት የሆነ ነገር፣ ሌሊት ነው፣ ጨለማ ነው። እንዳሁኑ እስራኤል አሁንም እንደዚህ አይነት ነው። መንገድ የሚመራ እንኳን ያው በሚያውቁት እስከሚያውቁት ይሄዳሉ እንጂ ድንገት ነገረው። በጨለማ ነው፣ ሌሊት ነው፣ ስንቅ አልተዘጋጁም። እንግዲህ አስቡት ስደቱ። ብዙ ሰው እንዳይናገር ደግሞ ያው ነገሪቱ ከሆነ ከሆነ ነገር ደርሳ ወደ የት ትሄዳለች? ወደ ቤተ መንግስት ልታልፍ ስለምትችል ምስጢሩን የልቡን በልቡ ይዞ እመቤታችንን ወላዲተ አምላክ ይዞ ሕፃኑን አቅፋው ሰሎሜም ሌሊት ደግሞ ተቀሰቀሰች፣ ተኝታለች። ሰሎሜ ሴቱ ይተኛል አይተኛም እንግዲህ አላውቅም እኔ። ሆኖ ሆኖ ሴቱ ከእኩለ ሌሊት በኋላ እንቅልፍ ይዘዋል ይባላል፣ ሲሰሩ ስለሚያመሹ ብዬ ነው። ይሄ እውነት አይደለም ሴቶች? እናንተ ለካ 11 ሰዓት በልታችሁ ሌላ ነው። እዚያ ነው የሚኖሩት ላይ ነው። እናንተ ገና process ላይ ናችሁ። የሚኖሩት ምሽት፣ እውነቴን እኮ ነው። ምሽት ይሰራሉ። የሆነ ጊዜ በጣም ይደክማቸዋል። ልጅ አብልተው አባብለው አስተኝተው፣ አንዳንድ ደግሞ ጸባይ እንደዚያ ሆኖ ነው የሚተኙት። ሆኖ ሆኖ ሰሎሜ ግን ልጅ ናት። እንደ ልጅም ቢሆን እስራኤላዊ ልጁ በአስሩ ትእዛዛት ይመራል፣ ይታዘዛል። አይሁዳዊ የሆነ ይታዘዛል፣ የግድ ነው። አባት ያከብራል፣ ይሰራል። ሌሊት ደግሞ ሰሎሜ ተቀሰቀሰች። እንግዲህ ሌሊት ሆኖ ልጅ ድንገት እንሰደድ እንሂድ የሚል፣ ያውም የሆነች ቀበሌ የሆነች ጎሳ እንትን አይደለም፣ ግብፅ ሀገር ሄዱ ተብለናል የሚል ነው። አስቡት እንግዲህ ሀገሩ ርቀቱ ቀይ ባህርን ተሻግሮ እዚህ ኢትዮጵያ ጎረቤት ማለት ነው። አሁን በሌሊት ሽማግሌ አረጋዊ ዮሴፍ ተነስቶ ስንቅ በሌለበት ድንገት አሁን ሕፃን ይዞ ለ2 ዓመት የባሕርይ አምላክ መሆኑን ሳንረሳው እመቤታችን ይዞ 17 ዓመት ብላቴና ናት የዛን ጊዜ። ግሩም ነው በእውነቱ። እና እንደዚህ ያደረጉ እንግዲህ ተሰደዱ ነው ወደ ምድረ ግብፅ፣ በኢትዮጵያ ስደቱ ሆነ። የዛሬው ዕለት ይሄ ነው። አሁን እንደ ዮሴፍ የሚለውን ጥቂት እንማማር እስኪ። እንደ ዮሴፍ በሉ። እንደማን? እንደ ዮሴፍ። ክርስትና እግዚአብሔር ቤተሰቦች በጣም ትልቅ ክብር ነው። ክርስቲያንነት ከሰውነት በላይ ነው በጣም። አሁን humanity ከክርስትና በታች፣ humanity አለ plus Christianity። ከክርስትና ሰብአዊነት መሰረቱ ነው በእርግጥ። ከዚያ ደግሞ ክርስቲያናዊነት ደግሞ ትልቅነት እና እንዴት ነው የሚኖረው ሲባል ትልቅ ሆነው እንደኖሩት ነው። ትልቅ ሆነው እንደኖሩት፣ ዝም ብሎ እንደሚሰማው አይደለም። በፌስቡክ እንደዚህ እንደዚህ አሁን ሰው በዩቲዩብ እንደዚህ እንደሚኖረው አይደለም። በእርግጥ ሰይጣን በመጣ እንደዚህ ባይናቅ ግን ክርስትና በጣም የጽኑዓን የገድለኞቹ ልቡናቸው የተገዛላቸው ራሳቸውን ለእግዚአብሔር ያስገዙ የጽኑዓን የሰማዕታት ሃይማኖት ነው። እንደዚህ አይደለም በእውነቱ። እና እንደ ዮሴፍ፣ ዮሴፍ በብዙ ዮሴፍ የተባሉ ብዙ አሉ። በእርግጥ በአዲሱ ኪዳንም አንድ ሁለት ዮሴፍ በመባል የሚጠሩ ሶስት የሚደርሱ አሉ። ከነዚህ አንዱ በክርስቶስ ስደት ጊዜ የነበረው ዮሴፍ ነው። ዮሴፍ ታሪኩ ጥንቱን በቤተ መቅደስ እመቤታችንን እንዲያገለግል ከእግዚአብሔር በካህኑ አማካኝነት የተመረጠ ሰው ነው። የተመረጠ፣ ክርስቲያንነት ከዓለም የተመረጠ ማለት ነው። በቅዱስ ጴጥሮስ መልእክት የመጀመሪያው ምዕራፍ የመጀመሪያው መልእክቱ ላይ መልእክቱን ሲልክ ለ12ቱ እዚያ ለተሰደዱት በመከራ ውስጥ ላሉት ነው። ለህሩያን ይላል፣ ለተመረጡት ክርስቲያኖች። እስኪ ለተመረጡት በሉ። ክርስትና መመረጥ፣ ተመርጦ ወደ አንድ ህይወት መምጣት ማለት ነው። ምርጫው ደግሞ የሰው አይደለም፣ የሆነ group የቡድንም አይደለም፣ የሆኑ ለስራ የተደራጁ ሰዎችም ምርጫ አይደለም። ከእግዚአብሔር ከሰማይ የሆነ ምርጫ ነው፣ መመረጥ ነው። ቅዱስ ጳውሎስም መመረጣችሁን ታጸኑ ዘንድ ከቀድሞ ይልቅ አሁን የሚለው እሱን መመረጣችሁን ነው፣ ጥሪያችሁን። እና ተመረጠ። በሶስት ምስክር ነው ቤተ መቅደስ ይዞ ሱባኤ ተይዞ ነው የተመረጠ። ሱባኤ ተይዞ፣ አሁን የድሮ ልጅ የሚወለደው በሱባኤ ነው። ያሁኑ እንግዲህ በሱባኤ ነው። ወላጆች ገና ሲጋቡ ሱባኤ ይይዛሉ። ክርስትናም በሱባኤ ነው። በሱባኤ ነው። የምታውቁት ነው። ክርስቶስ የተወለደበት ነቢያት ሱባኤ ቆጥረዋል። ብዙ ደጅ ጠንተዋል። ሐዋርያትም ከቤታቸው ወጥተው 3 ዓመት ከዚያ በላይ የሆነ ሱባኤ በትምህርት፣ ከዚያም በኋላ ደግሞ እንደዚህ አይነት ሱባኤ አለው፣ በጸሎት ከእግዚአብሔር ጋር በመሆን የተደረገ ስለሆነ አንደኛ እሱ ነው፣ የተመረጠ ነው። መመረጡን መጀመሪያ ሲመረጥ እሺ አለ፣ ከእመቤታችን ጋር እንዲያገለግላት ነው፣ እንዲላላካት። ብዙ ሰፊ ምስጢር አለው። እመቤታችን አምላክን የምትወልድ የአምላክ እናት ስለሆነች እሷን እንዲያገለግላት የተመረጠ ነው። ይሄ በቅዱስ መጽሐፍ ያለ ነው። ተመርጦ ደግሞ ያገለግላል። በማገልገሉ ደግሞ ጻድቅ የተባለ፣ ጻድቅ የማቴዎስ ወንጌል ምዕራፍ 2 ላይ፣ ምዕራፍ 1 ቁጥር 18 ጀምሮ ስለ ክርስቶስ ልደት ሲናገር ጠባቂዋ እጮኛዋ ዮሴፍ ግን ጻድቅ ነበረ ይላል። ምን ነበረ? እስቲ ጻድቅ በሉ። ጻድቅ ነበረ። ወንጌል ነው የሚለው። ጻድቅነቱ ምንነቱ ነው? እንደ ዮሴፍ እንግዲህ አምስት ነገሮችን ብለን እነዚህ አምስት ነገሮች ተማምረን እንለያያለን። የጥበብ ባለቤት እግዚአብሔር ከሁላችን ጋር ይሁን። እንደ ዮሴፍ ማለት አሁን በክርስቲያንነታችን ይሄ በጣም ረጅም ጉዞ ነው። ረጅም ጉዞ ነው። ከእስራኤል እስከ ግብፅ አይደለም የኛ። ከእስራኤል እስከ ግብፅ አይደለም። በጣም ረጅም የሆነ ጉዞ ነው።
ክርስቲያንነት ቅዱስ ጎርጎርዮስ ዘኑሲስ፣ የኑሲስ ኤጲስቆጶስ ቅዱስ ጎርጎርዮስ ክርስትና ከምድር ወደ ሰማይ የሚደረግ ታላቅ መንፈሳዊ ጉዞ ነው ይላል። እስቲ በሉ፣ ክርስትና ከምድር ወደ ሰማይ የሚደረግ ታላቅ መንፈሳዊ ጉዞ ነው። እንደዚህ አይነት ጉዞ ነው። ጉዞ አሁን ከምድር ተነስቶ ሰማያዊ የሚሆኑበት ማለት ነው።